በ12 ዳኞች የተመራው የማንሃታኑ ፍርድ የቀድሞውን የአሜሪካ ፕሬዚዳንት ዶናልድ ትራምፕ ከንግድ መዝገቦች ማጭበርበር ጋር በተያያዘ በቀረቡባቸው 34 ክሶች በሙሉ ጥፋተኝነት ፈርጇል። ለ6 ሳምንታት የቆየው የፍርድ ሂደት ትላንት በማንሃታን ፍርድ ቤት በዳኛ መርቻ ፍጻሜውን ያገኘ ሲሆን፣ በቀጣይ ሐምሌ 11 በዶናልድ ትራምፕ ላይ የቅጣት ውሳኔ ሊተላለፍባቸው ቀጠሮ ሰጥቷል። የቀድሞ ፕሬዝዳንት ከንግድ ማጭበርበር ክሶች ባለፈ በወሲብ ግንኙነትና ምስጢሩን ለማፈን በጠበቃቸው በኩል ሰጥተዋል በተባለው ገንዘብ በቀድሞዋ የልቅ ወሲብ ተዋናይት ስቶርሚ ዳንኤልስ ምስክርነት ተሰጥቶባቸዋል። የተዋናይቷን ሀሳብ በመደገፍና በትራምፕ ትዕዛዝ 130 ሺህ የአሜሪካን ዶላር ማስተላለፋቸውን በማመን የምስክር ቃላቸውን የሰጡት ደግሞ የቀድሞው የትራምፕ ጠበቃ የአሁኑ ባላንጣቸው የሆኑት ጠበቃ ማይክል ኮሃን ናቸው። የዶናልድ ትራምፕ የወንጀል ክስና የጥፋተኝነት ውሳኔ በስልጣን ላይ ካሉም ከስልጣን ከወረዱም ፕሬዝዳንቶች በአሜሪካ ታሪክ የመጀመሪያው ሲያደርጋቸው በወንጀል ክስ የተከሰሱ የመጀመሪያ የዋና ፓርቲ እጩም ሆነዋል። እጩ ፕሬዚዳንቱ በቀጣይ ሐምሌ 11 በሚተላለፍባቸው የቅጣት ውሳኔ ላይ ይግባኝ ለመጠየቅ ቢያስቡም ሆነ የእስር ወይንም የገንዘብ ቅጣት ቢተላለፍባቸው ተንታኞች ግን የእጩ ፕሬዝዳንቱን የፖለቲካ ውድቅት ካሁኑ ለመገመት አልተቸገሩም። ይሁንና ይህ ከዚህ በፊት ያልተፈጠረ ታሪካዊ ክስተት የታሪክ ምሁራኑን ቀጣይ ምን እንደሚፈጠር ለመገመት አዳጋች አድርጎባቸዋል። ትራምፕ በዚህ ዓመት መጀመሪያ ላይ የሪፐብሊካንን ፕሬዝዳንታዊ እጩነት ያረጋገጡ ሲሆን፣ ከጥቂት ቀናት በኋላ በፓርቲው ጉባኤ ላይ ዘውድ ሊቀዳጁ እንደሆነም ሲነገር ቆይቷል። የህዝብ አስተያየት መስጫው ላይ የሚታየው ድምጽ ትራምፕና ባይደን አንገት ለአንገት መያያዛቸውን ያሳያል። እንዲሁም ከዲሞክራትም ከሪፐብሊካንም ወገን ያልሆኑ የአሜሪካ ግዛቶች ምርጫውን ሊወስኑት እንደሚችሉም ይነገራል። ይሁንና የአሁኑ የትራምፕ የጥፋተኝነት ውሳኔ የምርጫውን አቅጣጫ ሊያሰምር እንደሚችል የወጡ የጥናት ዳሰሳዎች ያመላክታሉ። ይህ የዳሰሳ ጥናት ባለ ሁለት አሀዝ ቁጥር ያላቸው መራጮች የቀድሞ ፕሬዝዳንት በወንጀል ከተፈረደባቸው ድጋፋቸውን እንደማይሰጧቸውም አመላክቷል። ከፍርዱ በኋላ የባይደን የምርጫ ቅስቀሳ ቡድን ትራምፕን በትክክል ማሸነፍ የምንችለው ችሎት ላይ ሳይሆን በድምጽ መስጫ ወረቀት ነው ማለታቸው ተዘግቧል። ትራምፕ ከፍርዱ በኋላ ውሳኔውን አሳፋሪ ሲሉ ጠርተውታል። ክሱ ፖለቲካዊ ፍላጎት ያለው ነው ያሉት እጩ ፕሬዝዳንቱ እውነተኛ ፍርድ በቀጣይ ህዳር ወር በሚለየው የህዝብ ውሳኔ ይሆናል ሲሉም በደጋፊዎቻቸው ላይ ያላቸውን እምነት አሰምተዋል።